የሁሉም ሰው ተሰጥኦ የተለያየ ነው። በዛሬ ቪዲዮአችን ለማመን የሚከብድ ልዩ ተሰጥኦ ያላቸውን ሰዎች የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናላችንን subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ ሁኑ እያልን እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ሐስና ሙስሊማኒን። የሌባኖን ተወላጅ የሆነችው ሐስና ሙስሊማኒን ተሰጥኦዋን ለይታ ያወቀችው ገና 12 ዓመቷ እያለች ነው። ሁልጊዜ አይኗ ውስጥ የሆነ ነገር እንደገባ ስለሚሰማት ቀን በቀን አይኗን ታሻለች። እናቷም ለልጇ አይን በመስጋት ሆስፒታል ታደርሳታለች። የአይን ስፔሻሊስት ዶክተር አህመድ አረጂንም ከሐስና አይን ውስጥ ለዚህ ዓለም እንግዳ የሆነ የ diamond ማዕድን መሳይ እንዳወጣ ተናገረ። ዶክተር አህመድ የዚህ አይነት ጉዳይ ለመጀመሪያ ጊዜ ስላጋጠመው ምንም አይነት ማብራሪያ ለቤተሰቦቿ መስጠት አልቻለም። ከዛን ቀን አንስቶም ሐስና ሙስሊማኒን ከአይኗ ውስጥ የዚህን የ diamond ማዕድን መሳይ ከ7 እስከ 8 ታወጣለች። በጨለማ ውስጥ የማየት ችሎታ ያለው ልጅ።
Not, there's a boy in Guangxi Zhuang Autonomous Region who has the ability to see clearly in the dark.
የቻይና ተወላጅ የሆነው ኖንግ ሱይ የድመትን አይን መሳይ ሰማያዊ አይን ጋር የተወለደ ሲሆን በጨለማ የማየት ልዩ ተሰጥኦም አለው። ኖንግ ከጓደኞቹ ጋር መጫወት ይወዳል። ነገር ግን ጥላ ስር እንጂ የፀሐይ ብርሃን ያለበት ለማየት ይቸገራል። ሳይንቲስቶች የዚህ ልጅ ተሰጥኦ ለማረጋገጥ ከጓደኞቹ ጋር ጨለማ ውስጥ ካርታ አጫውቷቸው ጓደኞቹ የካርታውን ቁጥር ለመለየት ሲቸገሩ እሱ ግን ብርሃን ውስጥ እንዳለ መለየት ይችላል። ፈተናውን በማጠናከርም የእጅ ጽሑፍን በጨለማ ውስጥ እንዲያነብ ሰጥቶ በማንበብ ተሰጥኦን ማስመስከር ችሏል። የሰውን አእምሮ የምታነብ ሕፃን።
Aryan. Aryan is next in line. He would like to play tic-tac-toe with my Yogamata.
በተለያዩ ፊልሞች ላይ የሰውን አእምሮ የሚያነቡ ሰዎችን አይታችሁ ይሆናል። ዮጎማዳ ግን በፊልም ሳይሆን የሰውን አእምሮ የማንበብ ልዩ ተሰጥኦ አላት። ዮጎማዳ የሰውን አእምሮ የማንበብ ችሎቷን ለማጠናከር ጉሩኩል ትምህርት ቤት በመግባት የተለያዩ ተሰጥኦችን አይኖቿ ታስረው ጽሑፈትን ማንበብና ቅደም ተከተላቸውን ያልጠበቁ ቀለሞችን ቅደም ተከተል ማስያዝ ችላለች። የዓለማችን ጠንካራው ሕፃን። የ7 ዓመቱ ያንግ ዲሎንግ የዓለማችን ጠንካራው ሕፃን ነው። ያንግ የ50 ኪሎ ግራም ክብደት ያለው ሲሆን ከሱ ክብደት በላይ የሆኑ ነገሮችን አባቱን የ50 ኪሎ ግራም ሲሚንቶ መሸከምና መኪና የመጎተት ችሎታም አለው። ማግኔቱ ሕፃን። የክሮሺያ ተወላጅ የሆነው ኢቫን ስቶልኮቪች በ2011 ዓ.ም የ6 ዓመት ሕፃን እያለ የዓለማችንን ሚዲያዎች ተቆጣጥሮ ነበር። ይህ ሕፃን ብረታማ የሆኑ ነገሮችን ማንኪያ፣ ቢላና የተለያዩ ሳንቲሞችንም በሰውነቱ መጎተት ይችላል። በአሁን ሰዓትም እውቅና ከማግኘቱ የተነሳ የተለያዩ መድረኮች ላይ ተሰጥኦውን እያሳየ ነው። ኤሌክትሪክ የማይዘው ወጣት። የ16 ዓመት ወጣት ዲፓክ ጃንግራ እስከ 11,000 ቮልቴጅ ኤሌክትሪክ ኃይል በእጁ መጨበጥ ይችላል። ይህ ወጣት ተሰጥኦውን መለየት የቻለው የእናቱን ቴሌቪዥን እየጠገነ ሳለ ሳያውቅ ኤሌክትሪኩን በመንካት ምንም እንዳላደረገው ባወቀበት ሰዓት ነው። ተሰጥኦውን ካወቀም በኋላም ቀስ በቀስ የቮልቴጁን መጠን በመጨመር እስከ 11,000 ቮልቴጅ በምላሱና በእጁ መነካካት ችሏል። ዲፓክ ተሰጥኦውን በመጠቀምም በአካባቢው በሚገኝ የኤሌክትሪክ ተቋም በመቀጠር ህዝቡን እያገለገለ ነው። የቻናላችን ቤተሰቦች፣ ካቀረብንላችሁ ቪዲዮ ያስገረማችሁን comment ስር በመጻፍ እንደዚሁም ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ እያልን በሌላ ቪዲዮ እስክንገናኝ ቸር ቆዩን።